ምርኮኛ። ደራሲ ቆንጂት ብርሃን፣ ተራኪ ኢዮብ ዮናስ። ክፍል 14። አንዳንዴ ከቀናት ሁሉ የተለዩ ቀናት ያጋጥማሉ። ለቅዱስ ሰሞኑ ሁሉ የስቃይ ጊዜ ሆኖበት ነው የሰነበተው። እቤቱ ተመልሶ ባይገባ የተሻለ እንደሚሆን ተነግሮት የተሰጠው አማራጭ መጠለያም ከአንድ ቀን በኋላ ደግሞ የሚሄድበት ሳይሆን ቀረ። በሚቀጥለው ቀን ሊያድር የሄደበት ቤትም ለመግባት አመቺ ሳይሆን በመቅረቱ ያጋጠመውን ሁኔታ ሲያስታውስ ፈገግ አለ። ወደዛ ቤት ከመሄዱ በፊት ስለ ቤቱ መረጃ ቢነገረውም እንደዛ አይነት ሁኔታ ይገጥመኛል ብሎ አላሰበም ነበር። የተቀጠረበት ሰዓት ሲደርስ ወደ ተባለው ቤት ሄደ። የቀጠረው ሰው ሰዓቱን አክብሮ ደርሷል። መጠለያውን ካመቻቸለት ሰው ጋር ወደ ማደሪያው ሄዱና የውጭውን በር በተነጋገሩት መሰረት 3 ጊዜ መታ መታ ሲያደርገው ተከፈተ። በሩን የከፈተው ግን የቀጠረው ወጣት ሳይሆን አባትየው ነበሩ። ትልቅ ነጭ ገዋን ደርበውና ነጭ ፈር ያለው ምቹ ነጠላ ጫማ ተጫምተው የሚንጎማለሉት አባት በሩን ከፍተው ያገኙትን ሰው በግልምጫ አነሱትና
ማንን ፈልገህ ነው?
አሉት በቁጣ። የቀጠረው ልጃቸውን ከበስተጀርባቸው ተመለከተውና
እርሱን
አለ በጣቱ እያመለከተ። ዞር ብለው ልጃቸውን ተመለከቱትና
መቼም ቅራቅንቦ አታጣም። ደግሞ ይሄ ማን ነው?
አሉት ልጃቸውን። መልስ አልመለሰም። በትህትና አልፏቸው ገርበብ ያለውን በር ከፍቶ ወጣ።
ይቅርታ ሳላስበው አባቴ ጠርቶኝ ነው
አለ ሐዘንና ጭንቀት ከገጽታው ላይ እየተነበበ።
ይሄ እንኳን ችግር የለውም፣ ግን እንዴት መግባት ይቻላል ነው ጥያቄው
አለ ቅዱስን ያመጣው ሰው።
አመቻችቻለሁ
አለ ልጁ ወደ ጓሮው እንዲዞሩ እያመለከታቸው። ተከተሉት። ቅዱስ በሁኔታው ምንም ግራ የመጋባት ስሜት አላሳየም። ከጥቂት ጊዜ ወዲህ ተመሳሳይ ገጠመኞቹ በርካታ ናቸው። ቅዱስን ያመጣው ሰው ከግቢው ጓሮ እንደዞሩ ትቷቸው ሄደ።
አይዞ ምንም ችግር አይገጥምም
አለው ልጁ ቅዱስን። ከግቢው ጀርባ ያለችውን ትንሽ በር በቀስታ ከፈተ። በሩ የሚገኘው ከጥግ እስከ ጥግ በተሰሩት የሰርቪስ ቤቶች መሃል ነው። ቀስ ብለው ወደ ቀኝ በኩል ሄዱና አንድ ክፍል ከፍተው ገቡ። ንጹህ ክፍል ነው። ከፊት ለፊት ባለው ግድግዳው ጥግ አንድ የተነጠፈ አልጋ አለ። ከአልጋው አጠገብ ደግሞ ሁለት ወንበሮች አሉ።
ልብስህን እስከምትቀይር እመለሳለሁ
ብሎት ወጣ ልጁ። መዝጊያውን ከውጪ ሲቆልፍ ተሰማው። አልጋው ላይ ተጣጥፈው የተቀመጡትን ልብሶች አስተዋላቸው። ሆኖም ልብሱን ለመቀየር አመነታና ወንበሩ ላይ ተቀመጠ። ጥቂት ቆይቶ ልጁ ተመልሶ መጣ።
ለምን ልብስህን አልቀየርክም? ላንተ እኮ ነው ያስቀመጥኳቸው
አለ ልጁ። ቅዱስ ልብሶቹን ቀየረና ከአልጋው ጫፍ ላይ ተቀመጠ። በዝምታ ጥቂት ቆይቶ ልጁ ለመሄድ ተነሳ።
ምንም የሚያሰጋህ ነገር የለም። እዛች ውስጥ የሚያድረው ልጅ የኔ እንግዳ መሆንህን ያውቃል። አያሳስብህ። በጠዋት እመጣለሁ
አለና ሄደ። ቅዱስ ልጁ ከሄደ በኋላ ብዙም አልቆየም፣ ተኛ። ከእንቅልፉ ሲነቃ ገና ከሌሊቱ 10 ሰዓት ነበር። ሲነቃ የት እንዳለ ለማወቅ ጥቂት ማሰብ ነበረበት። በኋላ ትዝ አለው። የቤቱ ውስጥ በጣም ጸጥ ያለ ነው። ከውጭ ግን አልፎ አልፎ የሰዎች ንግግር ይሰማል። ጊዜው በጣም ተጎተተበት። ሰዓቱን ለማየት ሞከረ። ገና 11 ሰዓት ተኩል ነው። ተገላበጠ። ድንገት በሐሳቡ ተሳፍሮ ያን ግቢ ትቶ ጭልጥ አለ። ሁልጊዜ ጥቂት ጊዜ ሲኖረው እንደሚያደርገው ሁሉ በሐሳቡ ከእናቱ ጋር ተገናኘ። እንደ ወትሯቸው ሁሉ ሲያዩት ተንሰፈሰፉ። የሚይዙትና የሚጨብጡት ጠፋቸው። ግንባሩን፣ ጉንጩንና አንገቱን ሳሙት። እንደ ልጅነቱ ራሱን አሻሹት። እናቱ ካያቸው ጊዜ ወዲህ በጣም አርጅተዋል። ጉስቁልናቸው ጨምሯል።
ወይኔ
አለ ሳያስበው። በቅጽበት ደግሞ ቀዝቃዛ ውሃ ተደፋበትና
ጻ መንፈሰ ርኩስ በስሙ ለኢየሱስ ክርስቶስ
የሚል ድምፅ ተሰማው። ቀዝቃዛው ውሃ እንደገና ተረጨበት።
እርሶ ግን መቼ ነው ከተንኮል አለፍ ያለ ሐሳብ የሚያስቡት?
የሚል ድምፅ ተከትሎ ተሰማው። የልጁ ድምፅ ነው።
ስራዬ መሆኑን ዘነጋኸው? ኃይለ አጋንንትን መቃወም ነው ስራዬ
አሉት ቀዝቃዛውን ውሃ የረጩት ሰው።
በሉ እሺ፣ ለሰጡት አገልግሎት ይህችን የያዙና ይውጡ። ለአንድ ሰው ነግረው ብሰማ ግን።
ሰውየው መውጣታቸውን ሲያረጋግጥ ቅዱስ የተሸፈነበትን ልብስ ገለጠና ልጁን አየው።
ተንኮል በመስራት ብቻ የሚኖር ሰው ገጥሞ ያውቃል?
አለው ልጁ። ቅዱስ መልስ አልሰጠውም። ልብሱን በፍጥነት ለባበሰና ለመውጣት ዝግጁ ሆነ። በገባበት የጓሮ በር እንዲወጣ ከፍቶለት ለስንብት ሲጨብጠው ከተጠቀለሉ ብሮች ጋር ጨበጠው። ቅዱስ ቀና ብሎ ተመለከተው። አመለካከቱ ጥያቄ ነበረበት።
እባክህን እምቢ አትበለኝ
አለ ልጁ ልብ በሚነካ ሁኔታ። ተቀበለውና
አመሰግናለሁ
አለው። ልጁ በሩን ቆልፎ ሲገባ ቅዱስ ደግሞ የሚቀጥለውን ምሽት የት እንደሚያሳልፍ እያሰበ ነበር። የማይቀረው ምሽት የራሱን ታሪክ ይዞ እስኪመጣ ድረስ ስራውን መስራት አለበት። የዕለቱን ተግባራት ለመፈጸም የመጀመሪያው ቀጠሮ ከጠዋቱ 2 ሰዓት ነው። እስከዛ ያለውን ጊዜ ለማሳለፍ በአቅራቢያው ወዳለው ቤተ ክርስቲያን አመራ። ቀኑ ምንም እንኳን ስጋትና ውጥረት የበዛበት ቢሆን ከሌሊቱ ፈጥኖ ያልፋል። በየመንገዱ በሚያጋጥሙ ያልተጠበቁ አጋጣሚዎች ምክንያት የሚሰናከሉ ቀጠሮች እየበረከቱ ቢሄዱም ተለዋጭ ቀጠሮዎችን የመጠቀም ልምድ በመኖሩ ለማካካስ ጥረት ይደረጋል። ቅዱስ ከሰዓት በፊት ከነበሩት ቀጠሮዎች አብዛኛዎቹ ተሳክተውለት ሲያጠናቅቅ ሁለት ቀጠሮዎች ተበላሽተውበታል። ረሃብ ተሰማው። ጠዋት ልጁ የሰጠው ገንዘብ ትዝ ሲለው ጥሩ ምግብ የመመገብ ፍላጎት አደረበት። ሳይቆጥር ወደ ኪሱ የከተታቸውን ብሮች አወጣና ቆጠራቸው። ከግምቱ በላይ ሆነበት። 500 ብር አለ ለራሱ። ሰዓቱን ተመለከተ። ከሰዓት በኋላ ከፍሬ ሕይወት ጋር ያለው ተለዋጭ ቀጠሮ ገና ነው። ስታዲየም ዙሪያ ካሉ ምግብ ቤቶች ወደ አንዱ ገባና ምግብ አዘዘ። ምግቡ እስኪመጣለት ድረስ በሐሳቡ የማታ ማደሪያውን ያሰላስል ገባ።
ሐሳቡን ሳይጨርሰው ያዘዘው ምግብ ቀረበለት። ከምግቡ ላይ ገና ሁለት ጊዜ እንደጎረሰ አካባቢው ትርምስምሱ ወጣ። ድንገተኛ አሰሳ ነበር። ወታደሮቹ አይኖቻቸውን እያጉረጠረጡ ሰውን ያተራምሱት ገቡ። ቅዱስ ከተቀመጠበት ቦታ ትይዩ ተቀምጠው የነበሩት ሰዎች ተደናግጠው የወታደሮቹን ሁኔታ በመከታተል ላይ ሳሉ
እጅ ወደ ላይ
አላቸው አንደኛው ወታደር። ከየት እንደተተኮሰ ያልታወቀ ጥይት ወታደሩን ከመሬቱ ላይ አነጠፈው። አካባቢው ቀውጢ ሆነ። ምግብ ቤቱ ወደ ጦርነት አውድማነት ተለወጠ። ቅዱስ ወገቡ ላይ የነበረችውን ሽጉጥ ዳበስ አደረገና ሊያስወጣው የሚችል በር ፈለገ። ከመጠጥ መደርደሪያው በስተጀርባ ያለው በር ገርበብ እንዳለ ነው። እቤት ውስጥ ያለው ሰው ይተረማመሳል። ሶስት ጊዜ ተራመደና ቅዱስ መደርደሪያው አጠገብ ደረሰ። ተኩሱ ከፊት ለፊት በኩል ተደጋገመ። የቤቱ ውስጥ የበለጠ ተተረማመሰ። አንድ ወታደር አይኖቹን በቅዱስ ላይ አፈጠጠበት። ሌላው ደግሞ
እንዳትንቀሳቀስ ቁም
አለው። ቅዱስ እጁን ወገቡ ላይ ባለችው ሽጉጥ ላይ አስተካከለ። ወታደሩ ጠመንጃውን አነጣጠረበት። ቅዱስ ለራሱም በገረመው ፍጥነት ሽጉጡን አውጥቶ ባፈጠጠበት ወታደር ላይ አነጣጠረ። የሽጉጡን ቃታ ሳበው። ወታደሩ ሲወድቅ አየው። ገርበብ ባለው በር ለመውጣት ሮጥ አለ ቅዱስ። በሩ ላይ ከመድረሱ በፊት ግን ተቀደመ። ጀርባው ላይ በጥይት ተመታ። ከዚያ በኋላ የሆነው ነገር ሁሉ ቅዠት ነበር። ዝብርቅርቅ ያለ ቅዠት። ቅዱስ በዝብርቅርቁ ሐሳብ ውስጥ እናቱ ጉልህ ሆነው ታዩት። ተጎሳቁለዋል፣ አርጅተዋል። ዛሬ ሚሚ በጊዜ ነው ከስራ የተመለሰችው። ስትገባ እናቷንና ሮቤልን ሰላም ካለች በኋላ
ፍሬ አልመጣችም እንዴ?
አለችው ሮቤልን።
አሁን ነው የወጣችው
አላት ሮቤል። ሚሚ ወደ መኝታ ክፍሏ ገብታ ቦርሳዋን አላስቀመጠችውም። ክፍሏ መሃል ቆመች። ግራ ግብት እንዳላት ነች። ምስቅልቅል ያለ ስሜት አእምሮዋን ተቆጣጥሮታል።
ሚሚ
ብለው ተጣሩ እናቷ።
እመት
አለችና ቦርሳዋን አልጋው ላይ ወርውራ ወደ እናቷ ሄደች።
መክሰስሽን ብይ እንጂ ምነው ገብተሽ ቀረሽ?
አሏት እናቷ።
ይቅርብኝ ባክሽማ፣ ልመጣ ስል ነው ሻይ የጠጣሁት
አለቻቸው። ውሸቷን ነው። ዛሬ ምሳዋንም ሳትበላ ነው የዋለችው። ተመልሳ ወደ መኝታ ክፍል ገባች። ውሎዋን መርሳት አልቻለችም። እንዴት ፈታኝ ዕለት ነበር። በመጨረሻ ግን ተሳክቶላታል። የተፈለገውን ሰነድ ከሀገር ግዛት ጽሕፈት ቤት አውጥታ ለሚመለከተው ሰው አቀብላ ነው ወደ ቤት የመጣችው። ተልእኮው ከተሳካ ለፓርቲው ትልቅ ስኬት፣ ለመንግስት ደግሞ ትልቅ ውድቀት ነው። ቢሳካም ባይሳካም ሚሚ ከእንግዲህ እዚያ አካባቢ መታየት አይደለም ያለችበት ቦታም ሊታወቅ አይገባውም። በሌሊት አዲስ አበባን ለቃ መውጣት አለባት። ከአዲስ አበባ ለመውጣት የሚያስችላት ማንኛውም ሁኔታ ተመቻችቶላታል። ጫፍ ላይ ስትደርስ ግን መንፈሷ እርብሽ ብሎባታል። እንዴት አድርጋ ነው እናቷን እህቷንና ወንድሞቿን ትታ የምትሄደው? አልጋው ላይ በጀርባዋ ተዘርግታ ጣሪያው ላይ አፈጠጠች። ድንገት አንድ መዝሙር በጆሮቿ ተሰማት። በውስጧ ዘመረችው። በሐሳቧ የአሲምባ ተራራን ተመለከተች። ወጣችው፣ ወረደችው። ራሷን እዚያ ካሉ ተዋጊዎች እንደ አንዳቸው አድርጋ አየች። ከእርሷ በፊት በርካቶች መሄዳቸውን ሰምታለች። መንፈሷ ሲጠነክር ተሰማት።
ልልፈሰፈስም አይገባኝም
አለች ለራሷ። ተነሳችና ዕቃዎቿን ማዘጋጀት ጀመረች። በመጀመሪያ ወረቀቶቿን አንድ በአንድ እያወጣች መቃጠል ያለባቸውን ለየች። ከዚያ ደግሞ ልብሶቿን ማውጣት ጀመረች። ከሁለት ልብስ በላይ እንደማያስፈልጋት ተነግሯታል። ለመንገድ ሊሆኑ የሚችሉ ሁለት ሱሪዎችና ከላይ የሚለበሱ ካናቴራዎች መረጠች። በቃ አንድ ጠዋት ስትወጣ የምትደርበው ወፈር ያለ ጃኬት ይዛለች።
ሚሚ
አለች ፍሬ ሕይወት ወደ እርሷ እየመጣች።
እመት
አለቻት ሚሚ ወረቀቶቹን ላስቲክ ውስጥ እየከተተች።
በደህና ነው የፈለግሽኝ?
አለች ፍርዬ ቆም ብላ ሚሚን እየተመለከተቻት።
ደህና ነኝ
አለች ሚሚ። አባባሏ የሆነ ቅላጽ ያለው
አይመስልም
አለች ፍሬ ሕይወት ድምጿን ዝቅ አድርጋ።
መሄዴ ነው ፍሬ
አለች ሚሚ ትቷት የነበረው መረበሽ እንደገና እየተሰማት።
የት?
አለች ድንገት። ጥቂት አሰብ ስታደርግ ይህን ጥያቄ መጠየቅ አያስፈልጋትም ፍሬ ሕይወት። ከቅርብ ጊዜ ወዲህ የብዙዎች የፖለቲካ ሰዎች ከአዲስ አበባ መሄድ እየተለመደ ነው። ራሷን ግን ማረጋጋት አለባት። ሚሚ ልጅ ናት፣ የታናሿ ታናሽ። ግን ግድ ነው። ብዙዎች ሄደዋል፣ ከዚያም በላይ ተሰውተዋል። ስለዚህ ሚሚን ልታበረታታት ይገባታል። ራሷን አረጋጋችና
ፈራሽ እንዴ ታዲያ?
አለቻት ኮስተር ብላ።
ሳይሆን እማዬን
አለችና አንጠልጥላ ተወችው።
እሱ ልክ ነው፣ ግን ባትሄጂስ የሚከተለው ምንድን ነው? ለማዬ ልጄ ተገደለች ከማለት ሄደች ማለት ይቀላታል
አለቻት።
ልነግራት ግን አልችልም
አለች ሚሚ ቀስ በቀስ የተረበሸ ስሜቷ እየተረጋጋላት።
መንገር አይጠበቅብሽም
አለቻት ፍሬ ሕይወት የበለጠ ተረጋግታ። ሚሚ አንገቷ ላይ ተጠመጠመች። ተቃቀፉ። ሁለቱም ላለማልቀስ ጥረት እያደረጉ ባሉበት
እናንተ ልጆች
የሚለው የእናታቸው ድምፅ ገላገላቸው።
ምን እያደረጋችሁ ነው? እራት መብላት አልፈለጋችሁም?
አሉ እናታቸው። ሚሚና ፍሬ ሕይወት ተከታትለው ወደ ሳሎን ገቡ። ፍሬ ሕይወት ስሜቷን ለመሸፈን ያደረገችው ጥረት ውጫዊ ገጽታዋን ቢቀይረውም ውስጧ ግን እንደተረበሸና በሐሳብ እንደተወጣጠረ ነው። አስቻለውን ከሐሳቧ ልታወጣው ስለነ ዘርአይም ማሰቧን ልታቋርጥ አልቻለችም። አሁን ደግሞ የሚሚ ነገር ተጨመረበት። ሞትና ስደት እየተበራከተ መሆኑ አሳሰባት።
ስብሰባውን የምናደርገው የት ይሆን?
አለ በላይሁን እያደር እየተፈጠረ ያለውን ሁኔታ በአእምሮው እያመላለሰ። ስብሰባዎችን ማካሄድ ከባድ እየሆነ ሄዷል። ጠንካራ የነበረ የመተማመን መንፈስ ቀስ በቀስ እየተሸረሸረ መጠራጠር በቦታው እየተተካ ሲሄድ አስተውሏል። አንተነህ ድቅና አለበት። የሆነውን ነገር መቀበል አልዋጥልህ ቢለውም በመዋቅሩ የደረሰውን መረጃ ያለማመን፣ የተሰጠውን ኃላፊነት አለመቀበል አልቻለም። ባገኘው አጋጣሚ ሁሉ ግን የአንተነህን ሁኔታ ከማንሳት አይቆጠብም።
ዓለም የሐሳብ ልዩነት ሊኖረው ቢችልም እንኳ በምንም መልኩ በጠላትነት ሊቆም አይችልም
ይላል ሁልጊዜ ጉዳዩ ከተነሳ። ያም ሆነ ይህ ዓለም ከዞን ኮሚቴ ሰብሳቢነቱ ተነስቶ በአንድ ለአንድ ግንኙነት እንዲቆይ ተወስኖ ቦታውን በላይሁን እንዲይዝ ሆኗል። በተቻለ መጠን የስብሰባ ቦታዎችን መቀያየር እንደሚያስፈልግ ታምኖበታል። የነበሩት የስብሰባ ቦታዎች ከፓርቲው ጋር የሐሳብ ልዩነት ፈጥረው የተለዩት አባላት በሙሉ ያውቋቸዋል። ሌሎች አዳዲስ ቦታዎችን ለማግኘት ደግሞ ጊዜው አያመችም። በላይሁን አዲስ የስብሰባ ቦታ ለማግኘት በሐሳቡ ሲማስን አእምሮው ብጥብጥ አለበት። ዛሬ የሚሰበሰቡበትን ቦታ የሚጠቀሙበት ለመጨረሻ ጊዜ እንደሚሆንም ተወስኗል። እንደምንም ብሎ አንድ ለመሰብሰቢያ ሊሆን የሚችል ቦታ በአእምሮው ብልጭ አለበት። ደስ አለው።
እርስ በእርስ መጠፋፋት ሊመጣ ይሆን እንዴ?
እያለ ራሱን የሚጠይቅባቸው ጊዜያት እየበዙ መጥተዋል። በአንዳንድ ሁኔታዎች የታዘባቸው ክርር ያሉ አስተያየቶች ስጋት ላይ ይጥሉታል።
በፍጹም
ይላል ደግሞ። እንዲህ አይነቱ ሁኔታ እንዲፈጠር የማይፈልጉ ብዙዎች መሆናቸውን ያስብና በዛሬው ስብሰባ ትላልቅ ውሳኔ የሚፈልጉ አጀንዳዎች ላይ መነጋገር አለባቸው። ስለ አጀንዳዎቹ ሲያስብ ዳንኤል ትውስ አለው። አንዱ የመወያያ አጀንዳቸው የዳንኤል ጉዳይ ነው። ስለ ዳንኤል ያልደረሰ መረጃ የለም። ለአካባቢው ወጣቶች መገደል፣ መታሰር እንዲሁም ለበርካታ ወጣቶች መሰደድ ምክንያቱ እርሱ እንደሆነ የሚገልጹ መረጃዎች ከተለያዩ ኮሚቴዎች ቀርበዋል። እናም በዳንኤል ላይ መወሰድ ስለሚገባው እርምጃ ተነጋግሮ የውሳኔ ሐሳብ ማሳለፍ ይጠበቃል። ለዳንኤል ያለው ስሜት ይህ ነው የሚለው አይደለም። ከድሮም ቢሆን ፍቅርም ሆነ ጥላቻ የላቸውም። ግን ከቅርብ ጊዜ ወዲህ እየጠላው መጥቷል። ፖለቲካን ከግል ፍላጎቱ ጋር አጣምሮ መረማመጃ ማድረጉ በተለይም ለብዙ ወጣቶች ሞት ስጋትና ስደት ምክንያት መሆኑ አበሳጭቶታል። በላይሁን ሰዓቱን ተመለከተ። ጊዜ አለው። ፍሬ ሕይወትን ማግኘት ይችላል። እቤት ከገባ ስንት ቀናት እንዳለፉ አሰበና የእናቱ ጭንቀት ተሰማው። ግን እየደወለ ደህንነቱን ይነግራቸዋል። አንዳንዴ አባቱ ቢሮ እየሄደ ያገኛቸዋል። ስልኩን ደወለ። ስልኩ ለወትሮው በፍጥነት ነው የሚነሳው። እናቱ ስልኩ አጠገብ ተቀምጠው የሚጠብቁ ይመስለዋል። አሁን ግን ጥቂት ዘግየት አለበትና ልቡ ፈራ። ስልኩ ሊዘጋ ሲል ተነሳ። እናቱን አገኛቸው። ምነውማ የት ሄድሽ? አላቸው እናቱን።
ኧረ የትም አልሄድኩ፣ ወደ ጓዳ ገባ ብዬ ነው
አሉት።
ፍሬ አለች?
አላቸው አስከትሎ።
የለችም፣ ጠዋት እንደወጣች ነው
አሉት።
አይ
አለ ሳያስበው።
ምን ነው
ደህና አይደለም እንዴ? አሉት እናቱ ደንገጥ ብለው።
እኔ ደህና ነኝ፣ እርሷን ግን እንድትጠነቀቅ ንገሪያት
አላቸው። የፈራቸውን ጥያቄዎች አልጠየቁትም። እሺ እስኪ አሉ እናቱ። ስልኩን ሲጨርስ ሐሳቡ ወደ ስብሰባው ሄደ። በስብሰባው ሊቀርቡ የሚችሉትን መረጃዎች አሰባቸው። መረጃዎቹ በሙሉ ተስፋ የሚያስቆርጡ ከሆኑ ሰንብተዋል። አንድ ወር ባልሞላ ጊዜ ውስጥ ሞቱ፣ ታሰሩና ጠፉ የተባሉትን አባላት ቁጥር ሲያስበው ልቡን ከበደው። ከአዲስ አበባ እንዲወጡ ሁኔታዎች እንዲመቻቹላቸው የሚቀርቡ አባላት ቁጥር ከአቅም በላይ ሆኗል። በየጊዜው ከፍተኛ ትኩረት እየተደረገባቸው መሆኑ የሚነገራቸው አባላትም እንዲሁ ተበራክተዋል። እናም ማን ምን ሁኔታ እንደሚያጋጥመው ማወቅ አይቻልም። ሁሌም በተጠንቀቅ መንቀሳቀስ ግድ ሆኗል። ስብሰባ ቦታ ሲደርስ ሔዋንና ሌላ አንድ ሰው ቀድመውታል። ሔዋን አንተነህ ጋር ባላት የቀረበ ግንኙነት ምክንያት በቅርብ ክትትል እንዲደረግባት ተወስኗል። ሔዋንም በተወሰነው ውሳኔ ደስተኛ አልነበረችም። ከበላይሁን ከተል ብሎ አንድ አባል ደረሰ። ስብሰባው ላይ መገኘት የነበረበት አንድ ሌላ ሰው ዘግይቷል። እናም በሁሉም አእምሮ ውስጥ ጥርጣሬ ተጫረ። ፈጠን ብለው ተነጋግረው ከዚያ ቦታ መሄድ ነበረባቸው። ፈጣን የሆነ ስብሰባ አካሂደው ሊያደርጉ የሚገባቸውን አድርገው የሚቀጥለውን የስብሰባ ቦታና ጊዜ ወስነው ተለያዩ። በላይሁን ወደሚቀጥለው ቀጠሮ መሄድ ነበረበት። ግን የቀጠሮው ሰዓት ገና ነው። ጊዜውን የሚያሳልፍበት ነገር እያሰላሰለ እግሩ ወደ መራው ተራመደ። ተስፋ መቁረጥ ቢከባትም ሁሉን ነገር መጥላት ብትጀምርም ፍሬ ሕይወት ከቅዱስ ጋር ወዳላት ተለዋጭ ቀጠሮ መሄድ አለባት። በተሰበረ ልብ ብትሆንም በሰዓቱ ደረሰች። ቅዱስ ግን የለም። ልቧ የበለጠ ፈራባት። የቅዱስን ደህንነት ተጠራጠረች። 10 ደቂቃዎች አለፉ። ከዚያ በላይ ግን መቆየት አደገኛ ነው። መንገድ ለውጣ ወደ ሰፈር ተመለሰች። ገጽታዋ ተስፋ መቁረጥን የሚለፍፍ መሰላት። ቅዱስ የት እንደደረሰና ምን እንደገጠመው አላወቀችም። በላይ እንደወጣ አልተመለሰም። አስቻለው ሞቶ አስከሬኑ እንኳን እንዳይነሳ ተከልክሎ ባሳደጉት ሰዎች ደጅ ለብዙ ሰዓታት መቆየቱን ስታስበው ይዘገንናታል። ያስቻለው እናት ድቅን አሉባት። እንባዋን መቆጣጠር አቃታት። በዚህ መሪር ሐዘን ወቅት አጠገባቸው ሆና ልታጽናናቸው ብትችል ምን ነበረበት? ገና የግቢውን በር ስትገባ የበላይሁን እናት ጠሯት። በላይ ደውሎ ነበር አሏት። አጠገባቸው ስትደርስ ምን አለ አለቻቸው ቸኮል ብላ። ተጠንቀቂ በያት አለኝ አሏት በቀስታ። ግራ ግብት እንዳላት ወደ ቤት ሄደች። እንባዋ እንዲወርድና እፎይ እንድትል ፈለገች። ማልቀስ ግን አልቻለችም። ሲያስቸግራት የነበረው እንባዋ የት እንደገባ አጣችው። ሐሳቧ ሳታዘው ስለ ድርጅታዊ ሥራ ማተረማመስ ገባ። የሚከተለው ነገር ምን እንደሆነ ለመገመት የሚያዳግት ነው።
ከዚህ በኋላ ከማን ጋር ነው የምሰራው?
አብረውኝ ከነበሩ የኮሚቴ አባላት የቀረነው ሁለት ብቻ ነን። ከበላይ አካል ጋር የነበረን ግንኙነት መቋረጡ ነው።
ከራሷ ጋር እያወራች እናቷን ወደምታገኝበት ማድቤት ገባች። ከእናቷ ጋርም ብዙ አልቆዩም። በጊዜ ነው የተኛችው። እንቅልፍ ሲወስዳት አልታወቃትም። ገና ሌሊቱ ሳይጋመስ ነቃች። ሌሊቱ በጣም ረዘመ። የተለመደው የተኩስ ድምፅ ግን አይሰማም። ቅፍፍ ያለ የብቸኝነት ሌሊት ሆነባት። ሊነጋጋ ሲል እንደገና እንቅልፍ ወሰዳት። ከጠዋቱ 3 ሰዓት ላይ እናቷ ሲቀሰቅሷት በድንጋጤ ተነሳች። የሚፈልግሽ ልጅ አለ አሏት እናቷ። እናቷም እንደርሷው ተስፋ መቁረጣቸውንና መሰላቸታቸውን ድምፃቸው ይናገራል። ልጁን ስታየው ክው ብላ ደነገጠች። የአንተነህ መልእክተኛ ነው። መልእክቱን ነግሯት በጥድፊያ ተመልሶ ሄደ። አንተነህን ለስንት ቀናት ሙሉ በሙሉ ከአእምሮዋ እንዳወጣችው ስታስበው ለራሷ ገረማት።
ግን እንዴት ጨካኝ ነኝ
አለች ለራሷ።
ቁስሉ እንዴት ሆኖለት ይሆን?
ከቤት መውጣት መቻሉም ደነቃት። ልታየው ቸኮለች። ደግሞ ምንም ሳንቲም የላትም። እናቷን ጠየቀችና 10 ብር ሰጧት። ደግሞ ወዴት ልትሄጂ ይሆን? መቼም አያርማችሁ አሏት ብሩን እየሰጧት።
አልቆይምማ ቶሎ እመጣለሁ
አለችና ወጣች። ብሔራዊ ቲያትር አጠገብ ከታክሲ ወርዳ መለስ አለችና በብሔራዊ ባንክ አጠገብ ወደ ጎማ ቁጠባ የሚወስደውን መንገድ ያዘች። ልቧ ስትመታ ተሰማት። ጥቂት እንደተራመደች ቆም ብላ አካባቢውን ተመለከተች። እንደገና ራመድ ደግሞ መልከት አደረገች። በአዲስ አበባ ትምህርት ቤቶች ጽሕፈት ቤት አጠገብ ባለችው ጠባብ መንገድ አንተነህ ብቅ ሲል አየችው። ፍርሃቷ ሁሉ በአንድ ጊዜ ለቋት ደስታ በደስታ ሆነች። እንዴት እንደሮጠችና አጠገቡ እንደደረሰች አልታወቃትም። አጠገቡ ስትደርስ በእጁ ሲያመለክታት ነው ቁስሉን ያስታወሰችው። ከአንተነህ ጋር ተያይዘው ወደ ጎማ ቁጠባ አቅጣጫ ሄዱ።
ከሁሉ በፊት
አለና የሆነች ወረቀት ከኪሱ አውጥቶ አስጨበጣት።
ግንኙነት ተቋርጦብሻል አይደል?
አለና ጠየቃት። መቋረጡን ነገረችው። ድርጅታዊ አወቃቀሩንና የመረጃ ፍሰቱን እያደነቀች በሐሳብ ጥርግ አለች። ቅዱስ የሆነ ችግር እንደገጠመው ገባት።
ፍርዬ፣ በሐሳብም ቢሆን ትተሽኝ እንድትሄጂ አልፈቅድም
አለ አንተነህ በሐሳብ መመሰጧን ተመልክቶ።
የትም አልሄድኩም። ምንስ መሄጃ አለኝ ብለህ ነው?
አለችው። በአንተነህም ገጽታ ላይ ርቆ የመሄድ መንፈስ እያየች ነው። ፊቱ እንደ መገርጣት ብሏል። ድክም ያለውም ይመስላል።
ሳይድንልህ ነው የተነሳው አይደል?
አለችው።
ምን መዳን አለ ፍርዬ?
አንጠልጥሎ ተወው። በውስጡ አንዳች ነገር እየተመላለሰ መሆኑ ይታወቃል። ግን ደግሞ አጥብቃ መጠየቅ የለባትም። ልታውቀው የሚገባ ነገር ከሆነ እንደሚነግራት እርግጠኛ ነች።
ፍርዬ
አላት አንተነህ ሳታስበው።
አቤት አንተነህ
አለች በፍጥነት።
አንድ ቦታ ብንቀመጥስ?
አለ። ሐሳቡ ግን አሁንም ርቆ እንደተጓዘ ነው። ሰዓቱን ተመለከተች። እናቷ የቱን ያህል እንደሚሰጉ አሰበችና አቅማማች።
በቃ እንደውም እሺ በይኝና ነገ አብረን እንደር
አላት። ማቅማማቷን ተመልክቶ ድንግጥ አለች። አልመለሰችለትም።
በሰንጋተራ በኩል ወደ ተግባረ ዕድ የሚወስደውን መንገድ ይዘው በጸጥታ ተጓዙ። አገሩ የተወረረ ይመስላል። እነርሱንም ዝምታው ተጋብቶባቸው ዝም ብለዋል። አንተነህ ቆም አለና ትኩር ብሎ አያት። ብቻ የሆነ ነገር እንደሚያስጨንቀው ማወቅ ቀላል ነው።
የተለየ ያስጨነቀህ ነገር አለ እንዴ? ጨነቀኝ እኮ አንተነህ
አለችው።
ምን የማይጨንቀኝ ነገር አለ ፍርዬ? ለማንኛውም አሁን ወደ ቤት ሂጂ፣ የነገ ማታውን እሺ እንደምትይኝ በማመን።
አሁንም ትኩር ብሎ ተመለከታት። ምንም አላቅማማችም። ተስማማችለት። በአንድ እጁ በስስት አቀፈና ሳማት።
በጣም እወድሻለሁ ፍርዬ፣ እንዳጣሽ አልፈልግም
አላት በጆሮዋ። ለአንተነህ ልቧ ደማችለት። ልትገታው የማትችለው ሐዘን ልቧ ውስጥ ገባ።
ነገ መገናኘት ይኖርብናል። መነገር የሚችል ከሆነ እንድትነግረኝና ጭንቀትህን እንድካፈልህ እፈልጋለሁ። በጣም እወድሃለሁ
አለችው። እርሷም
ተጠንቀቂ
አላት። በመጨረሻ ሲሰነባበቱ ግራ ግብት እንዳላት ወደ ቤቷ ተመለሰች። አንተነህ ለምንም ነገር የማይሰጋ፣ የሚመጣው ነገር ሁሉ ቢመጣ ጭንቅ የሌለው አይነት ሆነባት። ያልዳነ የጥይት ቁስል ይዞ ራሱን ለመደበቅ ብዙ ጥረት ሳያደርግ በእግራቸው ያን ያህል መጓዛቸው ለፍሬ ሕይወት እንቆቅልሽ ሆነባት። ለማንኛውም ምንም ሳያጋጥማቸው በመቅረቱ ደስ ብሏታል። በሰላም እንዲገባ ተመኘችለት። ምርኮኛ ከቆንጅት ብርሃን። የዛሬው ክፍል የእስካሁኑ ቆይታችን ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።